ከቀናት በፊት የሩሲያው መሪ ፑቲን የባህር ኃይላቸውን ቀን በሚያከብሩበት ጊዜ በአስደማሚው የውሃ ክልላቸው ላይ ተገኙ። በአንድ ውብ አነስተኛ ነጭ መርከብ ላይ ነበሩ። በወታደራዊና ቆፍጠን ባለ አቋምና መልካቸው ቆመው ለዓለም እንግዳ የሆኑ አዳዲስ ጉዳዮችን አሰሙ። በእርግጥ ከወደ ሩሲያ በየዕለቱ የሚሰሙ ነገሮች ጆሮ ገብና አስደናቂ ናቸው። ዩናይትድ ስቴትስን ዋና የሩሲያ የስጋት ምንጭ እንደሆነች ከገለጹና ባለ 55 ገጽ ልዩ የባህር ኃይል መመሪያንና የወደፊት አቅጣጫ ላይ ፍርሚያቸውን አኖሩ። በዛው ዕለት አዳዲስና ከድምፅ በ9 እጥፍ የሚፈጥኑትን ሃይፐርሶኒክ የተባሉ ሚሳኤሎችን በባህር ኃይል የጦር መርከቦቻቸው ላይ መጥመዳቸውን ብሎም በቅርቡ ደግሞ አዳዲስ እስካሁን ያልተሞከሩና ያልታሰቡ በምንም የማይመከቱ መሳሪያዎችንም እናስታውቃለን በማለት ልዩን የባህር ኃይል ቀን አስጀመሩት፣ አስፈጸሙት። ታዲያ በዚህ ዕለት ወደ ኦዴሳ ባህር ክልል ደግሞ አንድ አስደንጋጭ ነገር ተከስቶ ነበር። ከወደ ዩክሬን የተነሱ ድሮኖች የሩሲያን መርከቦች በመምታት አምስት በሚሆኑ ሰዎች ላይ ጉዳት አደረሱ። በስፍራው ሊደረግ የነበረን የባህር በዓል አከባበር ስነ ስርዓት በስጋት ሳይደረግ ቀረ። ከቀናት በፊት ደግሞ በድሮኖችና በተለያዩ መሳሪያዎች ድጋፋቸውን ያላቋረጡት የኔቶ ሀገራት ዩክሬንን በኒውክለር የማስታጠቅ ሀሳብ እንዳላቸው ተናግረዋል። ታዲያ የዛሬው የትንታኔያችን ማረፊያ ዩክሬን እንዴት ኒውክለር ልትታጠቅ ትችላለች? በአውሮፓ ግዙፉን የኒውክለር ማብለያ ጣቢያ ባለቤት የሆነችው ዩክሬን በሩሲያ እንዴት ኒውክለሮቿን አጣች? አሁንስ ምን አይነት እድል አላት? ኒውክለርን ብትታጠቅ ሊያገኛት የሚችለው ምንድን ነው? የፑቲንስ ማስፈራሪያ እንደ ከዚህ ቀደሙ በማስፈራራት ብቻስ የሚያበቃ ይሆን? ዘርዘር አድርገን የምንመለከተው የዛሬ ጉዳያችን ነው። ሰላም፣ ጤና፣ ፍቅር አብሯችሁ ይክረም። ይህ ሰሞነኛ ሰምታችኋል ነው። እንደምን ቆያችሁን ወዳጆቻችን? ዘርኮን ሚሳኤል ይባላል። አዲስና የትኛውም ሀገር ያልታጠቀው አዲስ ሚሳኤል በጦር መርከባቸው ላይ እንዲጠመድና በተጠንቀቅ እንዲቆም አዘዋል። ይህ ከድምፅ ከ9 እጥፍ በላይ የሚወነጨፈውን ሚሳኤል ወደ ባህር ኃይሉ የጦር አቅም ሲያመጡት የመሳሪያውን ፍጥነትና አቅም የሚያውቁት እጃቸውን በአፋቸው በመጫን አወይ ሩሲያ ታመጣው የላት እያሉ ነው። ይህ ሚሳኤል እኮ አንድ ሰው ለማስነጠስ የሚወስደውን ጊዜ ያህል እንኳን አይፈጅበትም። በ5 ሰከንድ ውስጥ ኢላማው ጋር ደርሶ መርከብ ቢሉት ሕንፃ፣ ብረት ለበስ ተሽከርካሪ ቢሉት የሰማይ ላይ በራሪ ብቻ ወደ አመድነት መለወጥ ተግባሩ ነው። የሩሲያ ነገር እጅግ በጣም አስደናቂ ነው። ለመሳሪያ ምርትና ዝመና የተፈጠሩ የሚመስሉት ሳይንቲስቶቿ በየዕለቱ በሚባል ደረጃ አዳዲስ የመሳሪያ አይነቶችን ወደ ጦር አቅም ይልካሉ። በባህር ኃይል ልዩ ቀን ላይ አሜሪካ ከአራት ጊዜ በላይ ሞክራ ያላሳካችውን ሃይፐርሶኒክ ሚሳኤሎችን የጦር መርከቦቿን ማስታጠቋን አስታውቃለች። በተጨማሪነትም አዳዲስና ልዩ የሆኑ ሚሳኤሎችንም በቅርቡ ታጠቃለው፣ ምን እንደሆነና እንዴት እንደሚያነዳችሁ አላርፍ ካላችሁ አስረዳችኋለሁ ስትልም አስታውቃለች። ቭላዲሚር ፑቲን የሩሲያ ዋነኛ ጠላት ብለው የገለጹት ነገር ደግሞ ነገሩን አጡዞታል። ምክንያቱም እየተዋጓት ያሏትን ዩክሬንን አልጠቀሱም ወይም ሌላ አውሮፓዊ ሀገር አላነሱም፣ ግዙፏን አሜሪካን እንጂ። በእርግጥ አሜሪካ ሩሲያን ፈርታ ይሁን ሀሳብ ለማስቀየር በማይታወቅ ሁኔታ ትኩረቷ ሁሉ ወደ ቻይና ሆኗል። ሩሲያ ደግሞ አካባቢውን በአስፈሪ የመሳሪያ አጥር እያጠረችና ራሷን እያስከበረች ትገኛለች። ሩሲያ በዩክሬን እያካሄደች ያለውን ዘመቻዋን በማስፋፋት ከምስራቁ የሀገሪቱ ክፍል ወደ መሃልና ወደ ደቡቡም እያቀናች ከሰሞኑ ደግሞ ማይኮላቭ የተሰኘችውን ከተማ በሚሳኤሎቿ ስትደበድብ ቆይታለች። ማይኮላቭ ውስጥ ደግሞ ዩክሬን አለኝ ብላ የምትመካባቸውን የስንዴ ነጋዴና ዝነኛ ባለሀብት ቫንዳ ኩስታናን ከነ ባለቤታቸው ገድላባታለች። ወደ ኦዴሳ ወደብ በሚወስደው መንገድ ላይ የምትገኝ ይህች ከተማ ኢላማ አድርጋ ስትደበደብ ሰውየውንም በሚሳኤል መታቸዋለች። ነገሩን እንደ ታላቅ ኪሳራ የተመለከቱት ዘለንስኪ ታላቅ ውድቀት ነው ብለውታል። የዩክሬን ባለስልጣናትም ሆን ብለው የንጹሐንን የመኖሪያ ስፍራ እያጠቁ ነው በማለት በመውቀስ ላይ ይገኛሉ ሩሲያን። እነኚህ ታዋቂ ባለሀብት የዩክሬን ብሔራዊ ጀግና ተብለው በቅርቡ ነበር ሽልማታቸውን ከመንግስታቸው እጅ የተረከቡት። ምናልባትም ለዩክሬን መንግስት ማድላታቸው ሳያስመታቸው እንዳልቀረ ጥርጣሬው አለ። የዩክሬን ተዋጊዎችም እንዲሁ ተወርዋሪ ሮኬታቸውን በመተኮስ በሩሲያ ስር በገቡ አካባቢዎች ላይ ጥቃት አድርሰው የራሳቸውን ምርኮኛ ዜጎች መግደላቸውን ሩሲያ ማስታወቋም የማይዘነጋ ነው። ምንም እንኳን ዩክሬን ወቀሳውን ባትቀበለውም በዚህና በዚያ በሚወስድ የበቀል እርምጃ ላይ ያሉ የሚመስሉት ሁለቱ ሀገራት በሌላ በኩል መሀላቸው ባሉት ምዕራባውያን ደግሞ መወዛገባቸውም አልቀረም። መወዛገብ ብቻ ሳይሆን ወደ አደገኛ መጠፋፋትም እያቀኑ ይመስላሉ። የኔቶ ሀገራት ለዩክሬን የተለያዩ የምድር፣ የሰማይ፣ የባህርና ሁሉን አቀፍ መሳሪያ ከመስጠትም አልፈው ከቀናት በፊት ዩክሬንን ኒውክለር ለማስታጠቅ እንደሚያስቡና እንደሚያደርጉትም ማስታወቃቸው ሁኔታውን የበለጠ ለዩክሬን ጨለማ ያደረገው መስሏል። ምክንያቱም ወዲያው ነበር የሩሲያ ምላሽ የተሰጠው። ይህን ካደረገች ወይም ካደረጋችሁ ራሳችሁን ለማጥፋት ወሰናችሁ ማለት ነው ብለዋል። ኔቶ ግን አዎ ዩክሬን ኒውክለር ትታጠቃለች፣ ይህንንም ሳናደርግ ዝም አንልም ብለዋል። ወደኋላ ታሪክን ስናይ ዩክሬን ኒውክለር የመታጠቅ ዕድሏ እጅግ ከፍተኛ ነበር። በተለይ ደግሞ በሶቪየት ዘመን ዋና መቀመጫ የነበረችው ኪየቭ ታዲያ ሶቪየት በምትፈራረስበት ጊዜ ኒውክለሩ ወደ ዋናው መቀመጫ ሞስኮ ወደ ሆነችው ሩሲያ ሄደ። እጅግ ስልታዊና ታላቅ ምክክር በተደረገበት መንገድ ራሷን ችላ ሀገር ለመሆን የወሰነችው ዩክሬን ለሩሲያ የኒውክለር መሳሪያውን ሰጥታ ነበር። በእርግጥ ይህ ኒውክለር ወደ ሩሲያ ባይሄድና እዛው የኪየቭ መንግስት እጅ ቢቆይ አሁን የሩሲያ እርምጃ ይከሰት ነበር ወይ? ብዙ አጠያያቂ ነው። ያንን የምታደርግ አይመስልም። በእርግጥ ለኃይል ምንጭነት የሚያገለግል በአውሮፓ ትልቁ የኒውክለር ማብላያን ጨምሮ በዩክሬን ምድር አምስት የኒውክለር ጣቢያዎች አሉ። አሁን ሶስቱ በሩሲያ እጅ ወድቀው ፈላጭ ቆራጭ እነሱ ቢሆኑም ሁለቱ አሁንም በዩክሬኖች ቁጥጥር ስር ነው የሚገኙት። የኔቶ ፍላጎት ታዲያ እነዚህን ሁለት ኒውክለር ማብላያ ጣቢያዎችን በመጠቀም ዩክሬንን ኒውክለር ማስታጠቅ ነው። የዩክሬን ፍላጎትም ይኸው ነው። ሩሲያ ግን ይህ ማለት ፈጽሞ ልታገሰው የማልችለው የዩክሬን ብቻ ሳይሆን አስታጥቃታለሁ የምትሉት የእናንተም መጥፊያ ይሆናል ባይ ናት። እንኳንስ ኒውክለር የታጠቀችን ዩክሬንን የኔቶ አባል የሆነች ጎረቤት ሀገርን ማየት አልፈልግም ብለው ክተት ያወጁት ፑቲን ይህን ፈጽሞ እንደማይፈቅዱ ግልጽ ነው። ዜሌንስኪ እጅግ በጣም አደገኛና እውን የማይሆን ህልም ላይ ናቸው ይላቸዋል ተንታኞች። ሁኔታውን በቅርብ የሚከታተሉ ያቺን ድንቅና ታሪካዊት ሀገር ወደ ምድረ በዳነት ለመቀየር እየታተሩ ያሉ አርቀው ማየት የተሳናቸው ሰውም አድርገው የሚናገሯቸው በርክተዋል። እንኳንስ ኒውክለር የመታጠቅ ፍላጎታቸው ሊሳካ የረጅም ርቀት ተወንጫፊ ሚሳኤሎችን ለመስጠት ያልደፈሩት የኔቶ ስብስቦች ይህን እንደማያደርጉላቸው ውስጣቸው ቢያውቀውም ከማለምና ሀገራቸውን ከማፈራረስ ግን አሁን አልታቀቡም። ፑቲን ከአንድ ቀን በፊት ደግሞ እንዲህ አሉ። የኒውክለር ጦርነት አሸናፊ የሌለውና ዓለም በፍጹም ሊሄድበት የማይገባ እንደሆነ እወቁ ካሉ በኋላ ሀገራቸው ከአሜሪካ ለገባችው ኒውክለር ያለመታጠቅ ስምምነት ደግሞ እንደምትታመንም ላሳውቃችሁ እወዳለሁ አሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኒውክለር ጦር መሳሪያ ስርጭትን መከላከልን የሚተገብሩ ሁሉም ሀገራት ኒውክለርን ለሰላማዊ ዓላማ እንዲጠቀሙ ሊፈቀድላቸው እንደሚገባም ጥያቄ አቅርበዋል። የኒውክለር ጦር መሳሪያ ስርጭትን መከላከል ውል ዓላማዎች ስርጭቱን መግታት፣ አለመታጠቅና ለሰላማዊ ኃይል መጠቀም የሚሉትን ያጠቃልላል። ይህንን ስምምነት 192 ሀገራት የተቀላቀሉት ሲሆን ኒውክለር የታጠቁትም በዚህ ስምምነት ውስጥ ተሳታፊ ናቸው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።